አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ እህት ወንድሞች እንዴት ናችሁልኝ? እኔ አልሐምዱሊላህ። ኢንሻአላህ ዛሬ ክፍል 4 ከዓብ ኢብኑ ማሊክን ይዤላችሁ መጥቻለሁ። ባለፈው ላይ ከበሩ ላይ የጻፍኩ ክፍል 2 ነው ብዬ ነው፣ ክፍል 3 ነው የለቀኩት። ከውስጥ ግን ሲጀምር ክፍል 3 ብዬ ነው የጀመርኩት። ይቅርታ ካለፈው በኋላ ነው ያየሁት እና ኢንሻአላህ ዛሬ ክፍል 4ን ይዤላችሁ መጥቻለሁ። ለቻናሉ አዲስ የሆናችሁ subscribe እንዲሁም like በማድረግ ቤተሰብ የሆኑ አስተያየታችሁን በ comment አስቀምጡ። ኢንሻአላህ ክፍል 4።
ክፍል 4 ከዓብ ኢብኑ ማሊክ። በዚህ መሃል ላይ እንዳሉ ከርቀት አንድ ጋላቢ ተመለከቱ። በረሃውን እያቋረጠ ወደ እነሱ የሚመጣ። ወደ እነሱ የሚመጣውንም ጋላቢ ከርቀት የተነሳ ማን እንደሆነ መለየት አልቻሉም ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን የሚመጣውን ሰው አቡ ሀይሰማ ሁን አሉት። ወደ እነርሱም ሲደርስ አቡ ሀይሰማ ሆነ። ከዓብ ኢብኑ ማሊክ ግን ሳይመጣ ቀረ። አቡ ሀይሰማ ማለት የመዲና ሰው ሲሆን ሰደቃ በሚሰበሰብበት ሰዓት አንድ ቁና ተምር የሰጠና ሙናፊቆችን አላህ አንድ ቁና ተምር የተብቃቃ ነው ብለው ያሙት ሶሃባ ነው። ረሱል ሰለላሁ ዐለይሂ ወሰለም የተቡክ ዘመቻን አጠናቀው ወደ ሀገራቸው መዲና ለመመለስ ተነሱ። ፊታቸውን ወደ መዲና በማዞር ጉዟቸውን ጀመሩ። ከዓብም የነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ጉዞ መጀመራቸውን ሲሰማ ሐዘንና ትካዜ ወረሰው። መልእክተኛውም ሲመጡ ምን እንደሚላቸው ግራ ገባው። ከቁጣቸው እንዴት እንደሚድን በማሰብ ተወጠረ። ጭንቀቱ ውስጡን ሲረብሸው በቃ ረሱል ሲመጡ ይህን ይህን እላቸዋለሁ በማለት ብዙ የውሸት የሆነ ምክንያቶች ሰበሰበ። ታላቁን ነቢይ ለመዋሸት ተዘጋጀ። ምክንያት በመፍጠር ቤተሰቦቹም ታገዘ። ምክንያት በመፍጠር ቤተሰቦቹን ታገዘ። መልእክተኛውን በውሸት ዝግጅት ሆኖ ጠበቃቸው። ይህ እንዲህ እንዳለ ረሱል ሰለላሁ ዐለይሂ ወሰለም መዲና ደረሱ መባልን ሰማ። በሰማ ጊዜ ያስቀመጣቸው የደረደራቸው የውሸት ምክንያቶች ሁሉ ከእሱ ላይ ተወገዱ። በቃ አልዋሽም ሲል ወሰነ። እውነታውን ተናግሬ የሚመጣብኝን ችግር ብቀበል ይሻለኛል ብሎ እውነታውን ለመናገር ወሰነ። ረሱል ሰለላሁ ዐለይሂ ወሰለም መዲና ገብተው አነጉ። መልእክተኛው ከሰፈር ሲገቡ ሁሌም መስጂድ በመግባት የሚጀምሩት ከዚያም ረክዓተይን ሰግደው መምጣታቸውን አሳውቀው ነው ወደ ቤታቸው የሚገቡት። ድንገት ዘው ብለው ቤታቸው ገብተው ቤተሰቦቻቸውን አያስደነግጡም ነበር። እንዲዘጋጁ ጊዜ ይሰጧቸዋል። መስጂድ ገብተው ሶላታቸውን እንደጨረሱ ለሰዎች ተቀመጡ፣ ከዘመቻው በመቅረት ምክንያት ያላቸው ሰዎች ለመስማት ወዲያውም ብዙ ሰዎች ወደ መስጂድ መጉረፍ ጀመሩ። ከ80 በላይ የሆኑ ዘመቻውን ያልተካፈሉ ምክንያታቸውን ይዘው ቀረቡ። እየማሉ እንዲህ ሁኜ ነው፣ እንዲህ ሁኜ ነው በማለት ምክንያታቸውን አቀረቡ። ረሱሉም ሰለላሁ ዐለይሂ ወሰለም ምክንያታቸውን እየተቀበሉ ይቅርታ እንዲያደርጉላቸው ቃል ተጋቧቸው። መልእክተኛው ሰው እንደመሆናቸው የውስጡን አያውቁምና ምክንያታቸውን ተቀብለው እውነታውን ግን ለአላህ ሰጥተው አሰናበቷቸው። ተረኛው ከዓብ ምክንያቱን ሊያቀርብ ወደ ነቢዩ መጣ። ኢንሻአላህ ክፍል 5 ይቀጥላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።